ከኢትዮጵያ ወጥተው የሄዱ ህፃናቶች ሁሉ እውነት ሁሉም አሳዳጊ የሌላቸው ናቸው። ከኮማ ከወጣ ሰዓት ጀምሮ ልጆቹን ፍለጋ ላይ የነበረ አባት ነው። በሰዓቱ በፊልም ላይ በነበረበት ሰዓት ላይ ጥሩ ቦታ ላይ ያለ
ለወንድምሽ ያደላሽ አልመሰለሽም?
በብስጭት ብርጭቆውን የሻሽ ወርቅ ፎቶ ላይ ወረወረው። እየሞተች ነው፣ ቶሎ ብላችሁ ዌልቸር አድርጉና አስተኛ። እንዴ ብኖርም ሞቻለሁ፣ ብሞትም ህያው ነኝ። የኢሳም ገዳይ ብቻ ሳትሆን እኛን በነፍስ የምትፈልግ ሰው ነች። የኢሳም ሚስት ተብላ የወጣችው ማለት ነው። ሽማግሌ ላክንበት ከአፍሪካ ቲቪ ሰዎች ማለት ነው። ሁለት አንድ የቅርብ ጓደኛው ሆነው ሶስት ሆነው ሄደው አናግረውት መጨረሻ እምቢ ያላቸው፣ ውሎሽን የምታወሪለት ወንድምሽ፣ ውሎሽን የምታወሪላት እናትሽ፣ እያንዳንዱ እንቅስቃሴሽን የሚያውቁ ሰዎች በአንድ ቀን ሌሊት ጠላት ሆነው ያድራሉ። ኢሳምን አድኙ ነው የሚሉኝ እኔ።
ጀሚላ ወጥታ ስለ ወንድሟ እንዲህ ያለችው ፊልም በማቆሙ ተናዳ ነው።
እውነት እኔ እስማኤልን በድየዋለሁ? እውነት እኔ እስማኤልን ስም አጥፍቻለሁ? የዛን ቀን ግን እስማኤል ራሱን ሊያጠፋ ነው የተባለች። እስማኤል ከሚሞት ጀሚላ ትሞት ነበር ውሳኔ። እሷ መታ በስርዓቱ ኒካህ አድርጋ ገብታ ቢሆን ኖሮ ይሄ ሁሉ አይፈጠርም። እኔ የምወዳት ሚስቴ ናት ብሎ ይዞ አምጥቶ ለእህት ለወንድሞቹ ቢያስተዋውቅ ማንም አይከለክለውም። ትልቅ ውሸት እኮ ፎዚያ ልጅ አላት ብሏል። ሳም ሁለተኛ ባሏ ነው፣ ልጅ አላት። መሊካ ወለደች።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ መስዬ።
መቼም አትታወቂም ብዬ አላስብም። በጣም ብዙ ተመልካቾቻችን ያውቁሻል። ግን እንደው ትንሽ ጊዜውም ሄድ ስላለ ማነች ለሚሉ ራስሽን አስተዋውቂልኝ።
እሺ፣ ጀሚላ ሐሰን እባላለሁ ከፎዚ ሚላ ሾው ሚላ።
ከፎዚ ሚላ ሾው ነው። ከዚህ ቀደም እንግዲህ በሰራነው ቪዲዮ በጣም ብዙዎች በድጋሚ ወደ ጥበቡ እንደምትገቢ ገልጸሽ ነበረ። መጥቀስ ካለብንም እንግዲህ ታናሽ ወንድምሽ ኢሳም ሀበሻ ወይም እስማኤል ሀሰን የፊልም ተመልካቾች ያውቁታል። ከሱ ጋር በተያያዘ ያንቺን ነገርም ይዘን ወጥተን ነበረ፣ ወይም አንቺ ከባለቤቱ ጋር ስለነበረው ነገርም አውጥተሽ ነበርና እንዴት ነሽ አሁን? እጅሽ ከምን ያው ለማስታወስ ነው የኢትዮ ኢንፎ ሚዲያ ተከታታዮች ከዚህ ቀደም አንቺን የሚያውቁበትን ነገር መጠቆም ስላለብን ነው። አሁን አዲስ ስራ ውስጥ አዲስ ፊልም ልትሰሪ መንገድ እንደጀመርሽ ሰምተን ነው እንግዲህ ወደ ዝግጅት ክፍላችንም ግብዣውን ያቀረብነው። ስለዚህ
መስዬ እኔም ያውን ባለፈው እንደነገርኩሽ ዛሬም art ውስጥ ነኝ፣ በፊትም art ውስጥ ነበርኩኝ ብዬሽ ነበረ እና አዲስ ስራ አዲስ ነገር ይዤ እንደምቀርብ ወደ art ኡ እንደተመለስኩም ተናግሬ ነበርና ያው ብወጣም እንደዚህ በሚዲያ ወጥቼ ምንም ነገር ሰርቼ ይዤ ባልመጣም እስከ ዛሬ ቤት ላይ ቁጭ ብዬ ግን ያው መጻፍ ስላለብኝ እጽፋለሁ። የምደርሳቸው ድርሰቶች ነበሩና ከዛ ከድርሰቶቼ መሀል አንዱ ሁሉን ነገር አጠናቅቄ ስለጨረስኩኝ ለፊልም መስራት ደረጃ ስለደረሰ እሱን ይዤ ነው የመጣሁት።
ፊልምሽ በምን ላይ ነው ትኩረት የሚያደርገው? የአንቺ ሚና በድርሰቱ ብቻ ነው ወይስ ዝግጅት፣ ትወና መሰል ነገር ይኖረዋል?
አዎ፣ የኔ ፊልም ስራ መጀመሪያም ተዋናይነትን እኔ አልመርጠውም። ወደ ተዋናይነት የመግባት ፍላጎቱ አልነበረኝም። Art ውስጥ እያለን ገና መጀመሪያ ትምህርት ቤት ላይ እያለሁኝ ነበረ እንዳውም የተለያዩ ሰዎች ፊልም እንድሰራ push አድርገውኝ የነበሩት። እኔ ግን አልተቀበልኩትም። ለምን ከእምነቴም ጋር አይሄድም። አሁንም ወደፊትም አልሰራም። በፊትም እንዳልሰራሁት አሁንም እኔ ተዋናይ መሆን አልችልም። የድርሰቱንና የማዘጋጀቱን ነው። አሁንም ድርሰቱም ዝግጅቱም የራሴ ነው። የሚያጠነጥነውም በጉዲፈቻ ዙሪያ ላይ ነው። ይህንን በጉዲፈቻ ዙሪያ ላይ ደግሞ እናንተ ሚዲያ አሁን በጣም እየሰራችሁበት ያለ ነገር ስለሆነ እንደገና ደግሞ ይሄንን ፊልም ጽፌ አዘጋጅቼ ካስቀመጥኩት የተወሰነ ነገሮችን አሁን ያስተካከልኩት እንደ ፊልም ሆኖ ሊወጣ ነገሮችን ጨርሼ ከእስማኤል ጋር ነበረ ልንሰራው የነበረው።
አሁን ደግሞ እሱ እንደምታውቁት ያው ከፊልሙ ዓለም ወጥቷል። Main character ኡን ይዞ ሊሰራ ነበረ። ፊልሜ በ true story ላይ ነው መነሻው። True story ሆኖ ያው የራሴን ነገሮች ናቸው። ሌላው ታሪኩ የተወሰኑ part ኦች ከ true story ጨምሬበታለሁ። አገር ውስጥ ያለ ማንኛውም እናት ልጆቹን ወደ ጉዲፈቻ ሲሰጥ ወይም አባት ልጆቹን ወደ ጉዲፈቻ ሲሰጥ በዛን ሰዓት ላይ የዛሬ 15 16 ዓመት በፊት በብዛት አሁን እየመጡ ያሉት እስከ 20 ዓመት ያሉ ናቸው። እና በዛን ሰዓት ላይ ብዙዎቹ እናትም አባትም እያላቸው ግን ከችግር ምክንያት እናት አባት የላቸውም እያሉ ከኢትዮጵያ እንዲወጡ ተደርገዋል። ብዙ ራሳቸው ፈልገው የሚመጡ እያየን ነው። ወላጆችም ፍለጋ ላይ ናቸው። እኔ ግን ይዤ የመጣሁት ድርሰት መነሻ ሀሳቡ true story ነው ያልኩት
እውነተኛ ታሪክ ላይ የተመሰረተ ቢሆንም
የተመሰረተ ቢሆንም ብዙ ነገሩ ያው የራሴ ስራ ነው፣ ልብ ወለድ ነው። ዋናው ግን ኢትዮጵያ ውስጥ ላሳይ የምፈልገው ከዛ ፊልም ላይ ትልቁ ነገር ላሳይ የምፈልገው ከኢትዮጵያ ወጥተው የሄዱ ህፃናቶች ሁሉ እውነት ሁሉም አሳዳጊ የሌላቸው ናቸው። እውነት ችግር ውስጥ የነበሩ ናቸው። ኢትዮጵያ ላይ ቢቀሩ ኖሮ ማሳደግ የሚችል family አልነበራቸውም። ያንንም የሚያሳይ ነው። የኔ ውስጥ ያሉት ግን ቤተሰቦቻቸው እናትና አባት መሀል ላይ በተፈጠረ ክፍተት አባታቸው በመሀል በመታመሙ የተነሳ ልጆቹን እናት ለጉዲፈቻ ሰጠቻቸው። አባት ልጆቹን ይፈልግ ነበር። ከሕክምና ራሱን አውቆ ወደ ታሞ ነበር፣ በጣም ደክሞ ነበረ እና ራሱን ሲያውቅ ልጆቼን ሲል እናት ሰጥታቸዋል። Already አክስት ነኝ ብላ ሰጥታቸዋለች። እና ልጆቹን የዛን ሰዓት ከኮማ ከወጣ ሰዓት ጀምሮ ልጆቹን ፍለጋ ላይ የነበረ አባት ነው።
ይሄን ሰው በቅርብ ታውቂው ነበር?
በቅርበት አውቀዋለሁኝ፣ family ዎቹንም አውቃለሁኝ። እና እሱም ጋር ተነጋግረን ነው ከኔ አልፎ መጀመሪያ ያነጋገረው ኢሳምን ነበረ። ኢሳም ጋር ካወሩ በኋላ ኢሳም ይሄን ድርሰት ስሪው አለኝ፣ እኔ አንቺ ጻፊው አለኝ። ከልጁ ጋር ተነጋገርንበት። ያ በጣም ጉጉት አለው ፊልም ሆኖ ለማየት፣ የራሱንም ያለውን ነገር ነገረኝ። ግን ያው ሁሉም ታሪክ ህይወት ውስጥ ያለ ፊልም ሊሆን አይችልም። ስለዚህ የራሴ የሆኑ ነገሮች መጨመር ነበረባቸውና ነግሬዋለሁኝ። የራሴን የሆኑ ታሪኮች የእሱ ያልነበሩ ግን ያው እንደ ፊልም እንደ መታየት እንዲሆኑ tragedy comedy ነገር ነው ፊልሙ። እሱን አስገብቼ ጽፌዋለሁኝ እና ልጁም አለ፣ በህይወት አለ። የሚጠብቀው ጓጉቶ የሚጠብቀው ፊልም ነው ይሄ። ኢሳም ግን main character ኡ ዋናውን እሱን ሆኖ እንዲጫወትለት ይፈልግ ነበር። ያው ከፊልም ዓለም ወጣ እሱ።
በማን ተተካ? አሁን ማንን አደረግሽ ነው ወይስ casting ኡ ገና ነው?
አሁን እንግዲህ ይህንን የምተወው ይህንን ፊልም እንድሰራ እንዲያግዘኝ produce ሊያደርግ የሚችል ሰው ፈልጋለሁ። ፊልሙን ከእኔ ጋር አብሮ ሊሰራ የሚችል፣ character ኡን ሊመጥን የሚችል በኢሳም ደረጃ ያለ ሰው ቢይዝልኝ ደስ ይለኛል። እንደ ኢሳም ጥሩ ስም ጥሩ ዝና ያለው፣ በሰዓቱ በፊልም ላይ በነበረበት ሰዓት ላይ ጥሩ ቦታ ላይ ያለው።
ለወንድምሽ ያደላሽ አልመሰለሽም?
ያ ይሄም እኔ በአንድ በኩል የእሱን ችሎታ መደበቅም አልችልም። ይሄ እኔ ብቻ ሳይሆን መላው ኢትዮጵያ ሕዝብ የሚያውቀው እውነት ነው።
ምንድን ነው የተለየ ችሎታው ያለሽ? ኢሳም እንግዲህ ታናሽ ወንድምሽ ነው። በፊልም ኢንዱስትሪ ውስጥ በጣም ብዙ ፊልም ሰርቷል። በእርግጥ አሁን ከእምነት ጋር በተያያዘ መስራት እንደማይፈልግ ይፋ አድርጓል። ምንድን ነው ግን አንቺ ታደንቂለት የነበረው የተለየ ተሰጥኦ የምትዩ?
ይጽፋል። ደራሲ ነው። በጣም በጣም መጻፍ ይችላል። ግጥሞች በጣም ይችላል። ዝግጅትም ጎበዝ ነው። እንግዲህ ምን ልበልሽ፣
ትወናውም አለ።
ትወናውም ጎበዝ ነው። እሱ ሁሉንም መሆን ይችላል። ይሄ የተፈጠረበት ነው። እሱ ሲጀመር ተሰጥቶታል፣ ስጦታው አለው በደንብ። ያው እኔ እንደነገርኩሽ ፊልም ዓለም ላይ ገብቼ ተዋናይ መሆን ባልችልም ኢሳምም እኔ እንዲሆን ሁንም ምን ብዬ push ላደርገው አልችልም። አለመሆኑን ያው እኔ የማልፈልገውን ነገር እሱ እንዲሆን አልገፋፋውም ነበር። እኔ እንዳውም ከ art ኡ ብዙ መውጣት ሳል ካሜራ ውስጥ ነበርኩኝ። ብዙ ዓመት የሰራሁት ካሜራ ላይም ሰርቻለሁ። የዛን ሰዓት ላይ ኢሳም ከኔ ጋር አብሮ ወጥቶ ካሜራ ሰርቶ ይገባ ነበረ። አብረን ወጥተን እንነጋገር ነበር የነበረውን ነገር እስከ መጨረሻም ድረስ ብዙ ነገሮችን share እናደርግ ነበረ። ግን ፊልም ውስጥ ማን ነበር መጀመሪያ ለሚባለው እኔ ነኝ የነበርኩ። የተማርኩት እኔ በሰዓቱ የነበረው Master Art School ሁሉንም ያሳይ ይሰጥ ነበረ ኮርስ።
ካሜራ፣ editing እና photography እና videography ነበረ። ግን በግል ደግሞ ለከፍሎ መማር ለሚፈልጉ አቶ ብርሃኑ ሽብሩን ቀጥሮ፣ እንደዚሁም ዳና የምትባል አሜሪካዊት አስተማሪ እሷን ቀጥሮ ነበረ። ስለ pre-production እና እነሱ እንድታስተምረን የተቀጠረችልን መምህር ነበረች። በእነሱ ነው የተማርኩት። ከእነሱ ትምህርት ጋር አያይዤ እኔ በጣም ማንን ታደንቂያለሽ ብለሽ ብትይኝ በፊልም ስራ ላይ ብርሃኑ ሽብሩን የሚያክል ያለ ሁሉ አይመስለኝም።
አዎ፣ ኢትዮጵያ አሉኝ ከምትላቸው የፊልም ባለሙያዎች መካከል ቀዳሚው ነው። በትምህርት ረገድም በደንብ በቀለም ትምህርትም ያዳበረው ነው።
እውነት ነው። ያዳበረው ነው። በቃ እኔ እንጃ፣ እኔ አሁን እሱ ላይ ያየኋቸው ነገሮች እንግዲህ ከአመታት በኋላ still ውስጥ ያሉ፣ ምናልባት ሊያስታውሳቸው እንኳን ከቻለ maybe ይሄን እንኳን ቢያይ ማለት ነው። እንደ ምሳሌ አንድ ቀን ምን ሰጠን መሰለች class ላይ እያስተማረን፣ እስኪ ዛሬ የሆነች ትንሽ መነባንብ ያነብልሽና ይህንን ፊልም አድርጋችሁ ጽፋችሁ አዘጋጅታችሁ በፊልም ደረጃ አምጡ ይለን ነበር። እና የሆነች የሻሽ ወርቅ የምትባል ሴት ፎቶግራፍ ቆሞ የሚያይ አንድ ሰው ቆሞ መጠጥ እየጠጣ ረጅም ሰዓት እሷን ሲያስተውል ቆይቶ ከዛ በብስጭት ብርጭቆውን የሻሽ ወርቅ ፎቶ ላይ ወረወረው። ያኔ ብርጭቆ ውስጥ የቀሩት መጠጦች በየሻሽ ወርቅ ፊት ላይ ሲያርፉ እንደ እምባ ዘለላ ሆነው ወርደው ታዩ። እንደዚች አይነት አጠር ያለች የሆነች ነገር ሰጥቶ ፊልም አድርጋችሁ አቅርቡ። ሁላችንም በራሳችን ደርሰ አዘጋጅተን እናቀርብ ነበር። እና በዚህ መልኩ still ምን ያህል ውስጥ ያለ በሄደበት ቦታ ሁሉ ቁጭ ብዬ ከሱ ብዙ ነገሮችን መውሰድ እፈልግ ነበረ። በልጅነትም ስለሆነ ያን ሰዓቱም እፈልጋለሁ። በቃ እኔ ፊልም ደራሲና አዘጋጅ መሆን ነው የምፈልገው። በቃ እኔ ማለት ብዙ ከፊልም እንድርቅ የሚያደረገኝ ዋናው part car accident ደርሶብኝ ነበር እና ወደ 6 ዓመት በሱ ዙሪያ ላይ ነበርኩኝ ነበር።
መኪና አደጋ ገጥሞሽ ነበር?
አዎ፣ ገጥሞኝ ነበር እና በዛ ዙሪያ ላይ በጣም ብዙ ነገሮችን lose አድርጌ ነበረ። ያም ሆኖ ግን አላማ አላማ ነው፣ አልወደድኩም።
በምን አጋጣሚ የደረሰብሽ?
አጋጣሚ ወደ ክፍለ ሀገር ለቅሶ ሰዎች ተከትዬ ደርስ ሄጄ ዝናብ ነበርና መኪናና መኪና ተጋጩ። እኔ ጋቢና ነበርኩኝ። ያ መኪና ሲመታቱ እኔ ተወርውሬ መስተዋቱ ላይ አረፍኩና እዚህ አካባቢ ነበር የመታኝ። በቀኝ side ያለው በሙሉ ስለተጎዳ እዚህ አንገቴ ላይ ነበርና ሙሉ paralyzed ነበር አድርጎኝ የነበረው። ግን ተመስገን ነው። ሁሌም ቢሆን ሐኪምም ተስፋ ቢቆርጥ፣ ሰዎችም ተስፋ ቢቆርጡ፣ ማንም ተስፋ ቢቆርጥ እሱ ካልቆረጠ የሚቆረጥ ነፍስም የሚቆምም ህይወት የለም።
በጣም ነው የሚደንቀው።
ይቀጥላል እና ከቆምኩበት ነው የቀጠልኩት። ሁሉም ተስፋ ሲቆርጡ እኔ ይገርመኝ ነበር በጣም። በሚገርምሽ ሁኔታ አንድ ጊዜ refer ተብዬ ጥቁር አንበሳ የነበረ ዶክተር ነበር። ዶክተር አባት ይከታተለኝ ነበር። Neurosurgeon ኦች ጋር ነበር የሚከታተሉኝ እና የሆነ ሰዓት ላይ ሙሉ ምርመራ እያደረግኩኝ ነበር። ሙሉ ምርመራ እንዳደርግ ታዞ ውጤት ይዤ ልገባ፣ ዶክተር የሚገባው በሳምንት 3 ቀን ነው እና ያንም ዶክተር ጋር ይዤ የሚሄደውን ወረገ እንትን ያወጣ ነው፣ ውጤቱን ያወጣ ነው ከትናንት ወዲያ ወይም ትናንትና ነው። ከየእንትኑ ሙሉ ምርመራ ነው ያደረግኩት እና ዶክተሩ ሐሙስ ቀን ሲገባ ይዘንለት ሄድን። ስንገባ ሲቀርብለት ደነገጠ። ቶሎ በሉ ቶሎ በሉ ምናምን ተፈጠረ አልኩኝ። ጠራ ወንድሜ ነው። ምንድን ነው? እየሞተች ነው፣ ቶሎ ብላችሁ ዊልቸር አድርጉና አስተኛ። እንዴ ምን ማለት ነው አልኩት።
ውጤቱን አንቺ ከአንድ ቀን በፊት ተቀብለሽዋል?
የተቀበልኩት። በማንኛውም ሰዓት ልትሞት ትችላለች። እዚህ ጋር የማየው ውጤት እየሞተች ነው። ቶሎ emergency ለ4 ቀን የሚሰጥ መድኃኒት አለ። ቶሎ ተኝታ emergency class ገብታ ትተኛና ትውሰድ። አልተኛም አልኩት። እኔ እንዴ ለምን አለኝ። እኔ አልተኛም አበቃ። Emergency class በጣም ሞልቷል። እዛ ውስጥ ገብቼ ገባሁ። አጣድፈው ምናምን ወዲያውኑ አንስተው ደነገጥኩኝ። የተፈጠረ ያለው ነገርና ደንግጧል እሱ ረስቶታል። ከ3 ቀን ከ2 ቀን በፊት ውጤቶቹ እንደመጡ እንኳን ረስቶታል። የዛን ሰዓት ይዤ መጥቼ ያ time አልፏል። ያንንም ማሰብ አልቻለም። ዶክተሩ ከመደንገጡ የተነሳ ማለት ነው። እና ገባሁኝ በኋላ ሳየው ማደር አይቻልም። እኔ አስወጡኝ አልኩኝ። አልተኛም። ፈርመሽ ነው የምትወጪው አለችኝ። ፈርሜ እወጣለሁ። ምክንያቱም እኔ አልሞትም፣ እንደማልሞት አውቀዋለሁኝ። ውጤቱን ዶክተሩ ስለተደናገጠ ነው። ወይ በግል እንደወስድ ፍቀዱልኝ አልኳቸው።
ከዛ ወደ ቤተዛታ ጻፉልኝና ቤተዛታ ስንሄድ መድኃኒቱ የለም። ክፍለ ሀገር መሄድ ነበረብኝ። እዛው ደሴ ባቲ ሆስፒታል ተኝቼ መውሰድ እችላለሁ። አትሄጂም አለ ወንድሜ። ነው እሄዳለሁ። ምክንያቱም ምን ያልሞት
እንዴት እኔ አልሞትም ልትይ ቻልሽ?
እኔ አንድም ቀን ዶክተሮቹ ትሞቻለሽም ሲሉኝ አልደነግጥም። ሙሉ paralyzed ነሽ ከዚህ በኋላ አይሰራምም ሲሉኝ ደንግጬ አላውቅም። የሚገርምሽ ነገር እንደሚሰራ አውቅ ነበር፣ እንደምንቀሳቀስ አውቅ ነበር። እንደዚህ አቅፎኝ በጣም እንደዚህ ታቅፌ ነው እንግዲህ ለ2 ዓመት ያክል paralyzed መሆን ቀላል አይደለም። በጣም ብዙ ነገሮችን ነው ልታጭ የምትችይው። እኔ ግን ቆሜ እንደምሄድ አስብ ነበር። ኮሪያ ሆስፒታል ፊዚዮቴራፒ ስመላለስ ዶክተሩ በሚገርም ፍጥነት የኔ ሰውነት ነበር እየተመለሰ የሚያየው። እና ዶክተር ሮባ ቆይ ግን አንቺ መራመድ ጀመርሽ እኮ በፍጥነት አለኝ። እንዴት ነው ምንድን ነው አለኝ። እንደገና በደንብ እራመዳለሁኝ አልኩት። እንድራመድ እኮ ነው በየቀኑ እየመጣሁ እዚህ ፊዚዮቴራፒ የምሰራው አልኩት። እንዳልኩትም ከ3 ወር በኋላ ቆምኩኝ። ግን ራሴን treat ባለማድረግ ቆምኩኝ። መጀመሪያው ከ8 ወር በኋላ ቆሜ ሄድኩኝ። ፊዚዮቴራፒ በጀመርኩ በ3 ወሬ ግን ተመለሰልኝ። ከዛ ድጋሚ እንደገና paralyzed ድንገት ራሴን ባለመጠበቄ ጫማዎችን አላስተካከልኩም፣ እንቅስቃሴን አላስተካከልኩም ነበርና ተመልሶ መጣና እንደገና paralyzed አደረገኝ። ከዛ ድጋሚ ሕክምናዬን ጀመርኩ። ግን የሚገርምሽ ነገር ከዛ በኋላ ምንም የተከለከልኩትን ነገር ማድረግ አልፈልግም ነበር። በጣም ራሴን ጠብቅ ነበር። Check ሳረግ አሁን ምንም ሙሉ ለሙሉ ቦታው ተመልሷል። ምንም አይነት ስሜት የለኝም። እንደፈለኩ መስራት እችላለሁ። እዛ ቁጭ ብዬ ግን እጽፍ ነበር። እየጻፍኩኝ ያስተካከልኩኝ ነገ ጠዋት ፊልም እንደምሰራ እርግጠኛ ነበርኩኝ። በተለይ ይህን 7 ዓመት በጣም ተጠቅሜበታለሁኝ። እነዚህ 7 ዓመታቶችን በጣም በጽሁፌ ላይና በፊልሜ ላይ በድርሰቶቼ ላይ ነው ትኩረት ሳረግ የነበረው። ይዤ ለመውጣት ዝግጁ ነበርኩኝ። ያው ከኢሳም ጋር በጣም እንነጋገር ስለነበረ በነገሮች ላይ ማለት ነው አብረን እንደምንሰራ አምን ነበር። የሆነ ቀን ላይ አሁን ነገሮች ቆሙ። እሱ ስላቆመ ግን እኔ ድሮም ተዋናይነቱን እሱም የወጣው የነበረው ከተዋናይነቱ እንጂ ከፊልም ስራ አልነበረም። እኔም ያው ወደ እኔ መንገድ መጥቶ በነበረበት ይቀጥላል ብዬ አምናለሁ። አሁንም ኢንሻአላህ ወደፊት ይሰራል ብዬ አምናለሁ። እሱ አሁን ባለው condition መቼም ነገሮች እንደዚህ እንደሆኑ አይቀሩም፣ ይስተካከላሉ።
ይስተካከላሉ። በጣም የሚገርም ነገር ነው የነገርሽን። እንግዲህ አሁን በፍጥነት የሚሰራው ቀደም ሲል የነገርሽን እውነተኛ ታሪክ ላይ መነሻ አድርጎ የጻፍሽው ቢሆንም ሌሎች ስራዎችም አሉሽ ማለት ነው።
አዎ አሉ።
ስለዚህ ይሄንን ፊልም produce የሚያደርግ በትወናውም ሆነ መሰል ነገር ላይ የሚሳተፉ ሰዎች እየመረጥሽ እየፈለግሽ ነው። የፊልም ኢንዱስትሪው በተለይ ከኮሮና ጋር ተያይዞ የተቀዛቀዘ ይመስላል እና በዚህ ወቅት ከባድ ነው የሚሉ ሰዎች አሉ። ከፋይናንስ ጋር በተያያዘ የሀገሪቷም ኢኮኖሚ እንግዲህ እንደምትመለከችው እንደምታየው ነውና ከባድ ነው የሚሉ ሰዎች አሉና ይሄን አስበሽዋል?
አዎ አስቤዋለሁ። በጣም ከባድ ነው፣ ግን ብቻዬን አይደለም፣ አጋዥ እፈልጋለሁ ያልኩሽ ለዛ ነው። አንድም ይሄ ሚዲያ ለመጠቀም የፈለኩት ተጋግዘን ከሰራነው ሊሰራ ይችላል። እንደገና ደግሞ ይሄ ፊልም እንደ ፊልም በአሁን ሰዓት ላይ ብዙ የተጠፋፉ ሰዎች አሉ። ሁሉም ሰው ፈልጎ ልጆቹን አልሰጠም፣ ሁሉም ሰው ደግሞ ተቸግሮ አልሰጠም የሚለውን image ማሳየት እፈልጋለሁ። ይሄ time ኡ ነው ብዬ ስላሰብኩ ነው። ኮሮናው እንዳለ ሆኖ የፊልም በአሁን ሰዓት ላይ ከወረደ ትንሽ አንድ 3 4 5 ዓመት ሆነው። ፊልም ላይ ያለው ገቢ በጣም ወርዷል። ወጪ እንጂ ፊልም ላይ ገቢው በጣም ቀንሷል። እውነት ነው። ግን ሁሉም ያው ያለሽ እንደሽ ትወጫለሽ።
እውነት ነው የምታነሺው ነገር። በእርግጥ እኛም ከቅርብ ጊዜ ወዲህ የምንሰራቸው ታሪኮች እውነተኛ የሆኑ እዚህ ስቱዲዮአችን ድረስ አሊያም ያሉበት ቦታ ሄደን የምናጋራቸው ቪዲዮዎች ላይ እንደተመለከትነው የሚደርሱን ጥቆማዎች ብዙ ናቸው። ምናልባት እንግዲህ አንድ ለረጅም ዓመታት ጉዲፈቻ ላይ የሰራች ሴት ጥንቃቄ እንድናደርግ በመምከርም ያለችን ነገር ምንድን ነው? እናት አክስት ነኝ ብላ ሁሉን ነገር ጨርሳ ልጇን ሊያሳድጉ የመጡት የውጭ ዜጎችም በቃ ሊረዷት ሁሉን ነገር በቃ አይዞሽ ብለው የእናቱን መቃብር አሳይን ሁሉ ብለዋት ወስዳ አሳይታለች።
እስከዛ ደረጃና እነሱ የሚያውቁት አክስት እንደሆነች ነው። በመጨረሻ ሰዓት ልጁ በሚበር ሰዓት ግን የእናት አንጀት አልቻለም። ልጄ መልሱልኝ ብላ እየ እያለችና ሁሉ document አክስት መሆኗን የሚያሳይ ነው። እነሱ ህጋዊ የሆኑ መረጃዎችን ይዘዋል። የበረራ ሰዓታቸው ደርሷል እና እዛ ያሉ ደህንነት እንትኖች ይዘው አቆያቸው። ሲያጣሩ እነሱ ናቸው ልክ ሄዱ። በዛ ምክንያት ስለ ልጇ መረጃ እንኳን ማግኘት አልቻለችም። አክስት ነኝ እንዳለች እንኳን ብትቀጥል ቢያንስ የእህትሽ ልጅ እዚህ ደረጃ ላይ ደርሷል እያሉ የቤተሰብ ተጠሪ ስለሆነች ነገ ከፍ ካለ በኋላም ሊመጣ ይችል ነበር እና አንዳንዴ ችግር መጥፎ ነው፣ እንዲህም አይነት ነገር ገጥሞናል ብላ አካፍላናለች። ይቺ ባለሙያ የቻናላችን ተከታታይም ነች። በምንሰራቸው ነገሮች በሀሳብም ታግዘናለች እና ይሄንን እውነተኛ ከኔ ከገጠመኝ በሚል ነበር ያጋራችን። ሰፊና ጥልቅ ነው። በተለይ ጉዲፈቻ እናት ልጇን እየፈለገች ነው። ልጅ እናቱን አባቱን እየፈለገ ነው። አልተገናኙም እና በዚህ ላይ መሰራቱ በእርግጥ የመጀመሪያው ፊልም አይደለም። ሌላም ጉዲፈቻ ላይ የተሰራ ከዚህ ቀደም ፊልም አለ። ለማንኛውም የመረጥሽው የተነሳሽበት ለረጅም
የሚገርምሽ ነገር አሁን ከምትይው ነገር ጋር በጣም ይመሳሰላል። አክስት ነኝ ብላ ነው የእነዚህም ልጆች እናት ልጆቿን የሰጠችው፣ አባት ሳያውቅ ማለት ነው። ልጆቹን ለመስጠት የተገደደችው አክስት ነኝ ብላ ነው። እሷ እናት አባት የላቸውም ብላ ነው። እሱ ግን ሲነቃ ልጆችን ሲያጣቸው ሲያጣ ከሷታል። ይሄ በቃ reality ው ማለት ነው። ማንም ሰው የሚያውቀው ሰው የሚያውቀው ከሷት የአባትነት መብቱን ነው የሰጡት። እሷ ግን ፍርድ ቤት ራሱ ያላት በአክስትነትሽ ቀጥይ ነው ያላት። እናትነት መብቷን አላገኘችም በፍርድ ቤትም ተከሳ። ስለዚህ ይሄ ታሪክ ጋር ይመሳሰላል።
ይመሳሰላል። እውነት ነው። እንግዲህ ተቀናብሮ ተሳክቶ እንመለከተዋለን ብለን እናስባለን። ግን አብሮ የሚሰራ ፈልጋለሁ ብለሻል። በምን ያግኝሽ? አብሬሽ መስራት ፈልጋለሁ የሚል ካለ እንዴት ሊያገኝሽ ነው?
አንቺም አለሽ።
እሺ፣ በኢትዮ ኢንፎ በኩል
ኢትዮ ኢንፎ አለ። ስልኬን በአንቺ በኩል ማግኘት ይችላሉ። ቀጥታ እኔም ማስቀመጥ እችላለሁ ስልኬን። በዚህ መልኩ መገኘት እችላለሁ።
መልካም። ስለዚህ በዚህ መልኩ አብሮሽ መስራት የሚፈልጉ ካሉ ይምጡ ነው።
ርዕሱ ሞቼ አለሁ ነው። ያው ከእንትኑ ላይ የወሰድኩት ማለት ነው፣ ከታሪኩ ላይ ማለት ነው። ያው እኔ ራሴ እንደ ታሪኩን ማጀቢያ ግጥም ሰርቼለታለሁ። ዜማ ደራሲ እፈልጋለሁ ለማጀቢያው፣ ለፊልሙ ማጀቢያም። እንደገና የፊልሙን እኔ አሁን የምገልጽበት በራሴ በህይወት እያለሁ ሞት ቢፈረድብኝ ብኖርም ሞቻለሁ ብሞትም ህያው ነኝ። ይሄ ነው የሚገልጸው የኔን ፊልም።
እስክናየው ጓግተናል። እንግዲህ በደንብ ተሟልቶ እናየዋለን ብለን እናምናለን። ይሳካል ደግሞ።
ይሳካል ኢንሻአላህ።
ከአዲሱ ከፊልም ስራሽ ወጣ እንበልና አንዳንድ ጉዳዮችን እናንሳ። በቤተሰባችሁ መካከል መከፋፈል ተፈጥሮ ነበር። እንግዲህ ያኔ በጣም ብዙ ተመልካቾቻችን እንደሚያስታውሱት አንቺ ከፎዚያ ጎን ቆመሽ ነበረ እና እንደው እንዴት አይነት ሰው ነች ብለው በአዎንታዊም በአሉታዊም ሲያነሱሽ የነበሩ ሰዎች አሉ። የሚያመዝነው ግን በመልካም ጎን በአዎንታዊው እንዳንቺ አይነት እህት እንዳንቺ አይነት ሰው ለእውነት የቆመች ሁሉ ሲሉሽ ነበርና በቤተሰባችሁ መካከል ያው በዚህ ምክንያት መከፋፈል ተፈጥሮ ነበረ። አሁን ምን ላይ ናችሁ? እንዴት ሆናችሁ?
አሁንም ያሉት ነገሮች ብዙዎቹ የተቀየረ ነገር የለም። ሁሉም ባለበት ነው፣ ብዙ ነገር ማለት ነው። ምክንያቱም ሊቀየር ያልቻለበት ትልቁ ምክንያት እሱ ጋር ከእስማኤል ጋር ያቺ ሴት አሁንም አብራ ነች። እሷ ደግሞ ለእኛ እንደ ነፍሰ ገዳይ ነች። Just የኢሳም ገዳይ ብቻ ሳትሆን እኛን በነፍስ የምትፈልግ ሰው ነች። የኢሳም ሚስት ተብላ የወጣችው ማለት ነው። እና እንዴት መሰለሽ ትልቁ ነገር እኛ እህትና ወንድሞቹ አንድ ላይ ለመሆን እናትሽ ቤት ላይ ወይም ደግሞ ወንድምሽ ቤት ላይ የአንቺ ገዳይ ሞትሽን የሚፈልግ ሰው ካለ ህብረት ሊኖር አይችልም። ከፎዚያ ጋር አብረን የወጣንበት፣ ፎዚያ ጋር አብረን ያን ሁሉ ባደረግንበት ሰዓት ላይ ከዛን ሰዓት ጀምሮ እየተፈጠሩ ያሉት ነገሮች ሁሉ በጣም ለህይወታችን አስጊ ደረጃ እስከ መድረስ የደረሱ ናቸው። ይህን ነገር እኔ ኢሳም ይወቅ አይወቅ የማውቀው ነገር የለም።
ተገናኝታችሁ አታውቁም?
አዎ፣ አልተገናኘንም። ላገኘውም የተገናኘ ነው መቼ መሰለሽ፣ ይህ ነገር በተፈጠረ ላመሰግነው እፈልጋለሁ። ያጎታችን ልጅ አለ፣ አላህ ያክብረው። በጣም በጣም እጅግ በጣም አከብረዋለሁ። Just ሚዲያ ላይ መውጣት የራሱ ዛሬ ሊደብረው ይችላል፣ ግን እኔ ለስራ ነበር የወጣሁት። ከዚህ በፊት ደግሞ ከዛም በኋላ ሊነሱ የሚችሉ ነገሮች ስለነበሩ አሁንም የግድ ይሄን ነገር ግልጽ ማድረግ የሚገቡኝ ያኔ በተፈጠሩት ነገሮች ወከባ ውስጥ ነበር የምንናገረውና የምናወራው ሁሉ እንጃ። እኔ በኋላ ላይ እንደውም አሁን ተመልሼ ሳየው አንዳንዴ comment ኦችን እያነበብኩት ያለሁት እኔ አሁን ነው፣ በዚህ ወራቶች ውስጥ ነው እንጂ ማንበብ እንኳን አልቻልኩም። ለምን ስሜታዊ ትሆኛለሽ? የመጣብን ቅጽበት ነው። ይሄ ሁሉ ሰው የአንድ ሀገር ሰው ሲጮሁብሽ መስማት ማለት ነው። ለእኛ በጣም ከባድ time ነበረ። እዚህ ጥሩ ነገሩን ሲያነሳ እዚህ ነገሩ ጥያቄ ይመጣብሻል። እና ያንን ነገር በነበረበት ሰዓት ላይ ግን ማንም ሰው መጥቶ ነገሮችን እስኪ አብርዱ እስኪ ተው ብሎ የጠየቀን ሰው አልነበረም። ከዘመዶቻችን መሀል ግን አንድ ሰው ተገኝቷል። እሱም ያጎታችን ልጅ አብዱሰመድ ጀማል ብቻ ነው። እንደ ትልቅ መጥቶ ነገሮችን አረጋግቶ እሱንም አናግሮ እናታችንንም አናግሮ ነገሮችን ለመፍታት የሞከረው እሱ ነበረ። ብዙ ሰዎች ለምን በቤተሰብ አትጨርሱም? ለምን የእናንተ ቤት ገመና ውጭ ይወጣል? ለምን አስፈለገ እዚህ ደረጃ መድረስ ሁሉ ብለውናል። በጉል እኔ በውስጥ በኩል እየጻፈ ብዙ ሰው ጠይቆኛል ይሄን ነገር። እውነታቸውን ነው፣ ትክክልም ነበር፣ መሆን የሚገባው ያ ነበረ። ግን እንዴት እንደወጣ እኔ አሁን ግልጽ ማድረግ ፈልጋለሁ እዚህ ጋር። ለምን የእኔ ችግር ነው፣ የፎዚያ ችግር ነው፣ or የኢሳም ችግር ነው ወይንስ ሶስተኛ ሰው መሀል ላይ ገብቶ ነገሮችን እያራገበብን ነበረ? ያንን እንዲታወቅ እፈልጋለሁ። እኔ እዚህ ጋር መስዬ በጣም የኔ ተሸጠች ከሚለው ስም ጋር ተያይዞ የመጣ ብቻ አልነበረም ይሄ ነገር።
እሱ ላይ በድጋሚ ሌላ ቪዲዮም ሰርተን ነበረ። የበዓል ፕሮግራምን ልንሰራ ብለን የተለቀቀ ቪዲዮ ስለነበር እሱ ሌላ ስለማግባቱ ስለ አዲሱ ሚስቱም ስለነበር ፎዚን እንዴት ነው አለን። አንቺም ይሄ ወደ art ኡ ልትገቢ ስለመሆኑም ስለነበር ከአንቺ ጋርም ቆይታ ሆነ መቼም በዛ ሰዓት በትኩሱ እየተነሳ ባለበት ሰዓት አለመጠየቅ አንችልም። በዛ ሁኔታ ውስጥ ስለማብራራትሽም ገልጸን ነበርና እንግዲህ ከባድ ጊዜያትን እንዳሳለፋችሁ አስባለሁ።
በጣም እጅግ በጣም ከባድ ጊዜያቶች፣ ቃላቶች አይገልጹትም እያሳለፍን የነበሩትን ጊዜያቶች። እኛን የጀመርንበት መንገድና የተፈጠረው ነገር ምንም ሊገናኝ አይችልም። ምንም በምንም መልኩ ማለት ነው።
እንዴት መስመሩን ሳተ ብለሽ ወይም ለዛ ምክንያቱ ምንድን ነው ብለሽ ታስቢያለሽ?
አሁን እኔ የማስበው እኔ በግልጽ
ይቅርታ አድርጊልኝና ባጎትሽ ልጅ አማካኝነት ከኢሳም ጋር ስለመገናኘታችሁ እያነሳሽ ነበር። እሱን ሀሳብ ጨርሽልኝ።
አንድ ላይ ሆንን። እናታችን ቤት ምሳ ተዘጋጀ። እኔ የእሷ ባል ወጥቶ ያን ከተናገረ በኋላ ቢያንስ ደንግጦ ነገሮችን understand ያደርጋል፣ ወደ ነበረበት ሊመለስ የሆነ በጥርጣሬ አይን እንኳን ሊያይ ይችላል ብዬ አስቤ ነበር ኢሳምን። ምክንያቱም የእሷ ታሪክ በኋላ ወጣ። መጀመሪያ ላይ ራሷን ደብቃ ነው እንደነገርኩሽ። የመጀመሪያው ላይ ማንም ስለሱ ምንም information የለውም። ማንም ለወራት almost ለአመት አካባቢ ማለት ይቻላል ምንም አይነት information ይመጣል። ደህንነቴን ከተነገርኳቸው የት ነህ በቃ እንዲህ ነኝ፣ የለም ምንም አይነት information። እኛም ይሄ ነገር ይፈጠራል ብለን ስላላሰብን በዚህ ዙሪያ ላይ አልጠረጠርንም። ሰይፉ ላይ እንዳየነው እህቴ ባላት ከ4 ወር በኋላ ሚስቴ ብሎ ይዟት መጣ። ይሄ ነገር ሊፈጠር ሲል ግን ይሄ ሚስቴ የሚባለው ነገር ከመውጣቱ በፊት ያው ፎዚያም ተስፋ ቆርጣለች፣ እንደሚቀር አውቃለች። ፈታሁሽ ያው ያን መድገም እንዳይሆን ብዬ ነው። እኔና እሷ በምናወራው አወራን። ደሴ ላይ፣ ኮምቦልቻ ላይ እና አዲስ አበባ የክልሎችን አንድ ላይ አልባሳት አድርጋ ትልቅ እንትን ልታዘጋጅ ያስልና አንድ ላይ ሆነን ልናዘጋጅ፣ እሷም እንደገና ኑሮ የሚባል ልጅ እሱን interview ያደረገው ልጅ ሚስቴን ፈታሁ ሲል ያለው እሱ ልጅ አለበት፣ ሌላ ወይዘሮ ፀሐይ ያለችበት አንድ ላይ ሆነን የሚዘጋጅ የአልባሳት ኤግዚቢሽን ነበረ። በኮሮና ምክንያት የተቋረጠ ብዙ ነገር ወጥቶበት ማለት ነው። ያ ሲቆም ነው ወደ ዩቱብ የገባነው። ሆድዬ ለምን እንደዚህ ይሆናል? ይሄን ብናደርገው እንደዚህ ይሆናል፣ ይሄን ብናደርገው እንደዚህ ይሆናል። ሲጀመር እኔ መንገድ ላይ ነኝ አሁን ያ ነገሮችን ለመስራት። ስለዚህ ጠንከር በይና እንዲህ እንዲህ እናደርጋለን። እሺ ተባባልን። ለአረፋ ፕሮግራም ባለፈው እንደተናገርኩት ማለት ነው፣ የአረፋ ዝግጅት በሴቶች ዙሪያ ላይ ፕሮፖዛሉን አዘጋጅተን ስለጨረስን አዲስ አበባ መጥቼ ነገሮችን እንድንጨርስ ተነጋገርን። አረፋ ሊዳረስ ሲል በተደጋጋሚ ኑሩ ያሱን interview ያደርገው ልጅ እንግዲህ ሙስሊም ነው፣ በእርግጠኝነት ሐቅ ይናገራል ብዬ አምናለሁ። እየደወለ ዛሬ ይሁን አረፋ ይሄን ያህል ቀን ቀረው ቶሎ በሉ ሲል የነበረን ልጅ እሱ ነው። መጣሁ ከአረፋ ቀደም ብዬ ማለት ነው። መጥቼ እዚህ ያለውን ነገር አስተካክዬ ለቀረጻ የሚሆኑ ነገሮችን አስተካከልን። አረፋ ከመሆኑ በፊት አረፋ ማዘጋጀት በዓል ማስመሰል ነበረብሽ እና ብዙ ወጪዎች አወጣን። ያው በዓል እንዲሆን ማለት ሰዎች ጠራን ምናምን እና ታላቅ እህታችን ቤት ፕሮግራሙ ተዘጋጀ። እናቴ ምን አለች ያን ሰዓት ላይ እንዳውም እኔ ቤት ይሁን አለችን። ስትለኝ ሌሎች እህቴ ልጆች ስላሉ ድምፅ እንዳይረብሸን፣ በዛ ላይ ኮሮና ስለሆነ ከኛ እናታችን የኮሮና ተጠቂ ነችና የሚፈጠረው ነገር ስለማይታወቅ እህቴ ቤት ይሁን በሚል ተው ነው። እሷ ቤት ሳይሆን ቀረ፣ ወደ እህቴ ቤት አደረግነው። ፎዚያም በጣም ደስተኛ በሙሉ ኃይል፣ እኔም እንደዛው። ምክንያቱም በቃ ጥሩ ነገር እንደምንሰራ እርግጠኞች ነበርን። ያንን መጡ፣ ቀለም መልቲ ሚዲያዎች ነበሩ። እነሱ ያንን ቀረጻ አደረጉ። የአረፋውንም ፕሮግራም ዶሮ ተሰርቶ ክትፎ፣ ዳቦ ምን ልነግርሽ አልችልም። የነበረውን ፕሮግራም ለ30 ደቂቃ ለ20 ደቂቃ በፋና ላይ ይተላለፋል ነበር ያለን የዛን ሰዓት ላይ። ለእኛ ደግሞ ለ coming soon ኣችን ፎዚ ሚላሾ ማስታወቂያ የመጀመሪያ ስራ እንደሚሰጠን ከፋና ከተላለፈ በኋላ አዘጋጅቶ ሁሉ ነገር አዘጋጅተን እኛ በራሳችን ማለት ነው። እሱ ደግሞ ያንን ፋና ላይ ይልቀቅ የትም ይውሰድ መብቱ ነው። እሱ እንዲጠቀምበት ግን ለእኛ ያንን እንዲሰጠን ተነጋገርን ከኑሩ ጋር። በቃ በሰላም ነገሮች ሁሉ እየሄዱ ነበረ። በዚህ መሀል እኛ interview ማድረጋችንን ሰምተዋል እነ ኢሳም ኦሪች ሚስቱ። በዛ ላይ ሶስተኛ ሰው ይሄ ማን ነበር ስሙ ተሸጠች ብሎ ያወጣው ሰውዬ ራሱ መሐመድ የሚባል ራሱ ሙሐጅሩ ብሎ የሚጠራል አንድ እሱ ሁነው ይሄንን ነገር ለእኛ እንደ እኛ እንግዲህ አሁን ፎዚያ ተፈታለች፣ ስለዚህ ፎዚያ ሚስት ነኝ ብላ መውጣት የለባትም የሚል ብቻ አይደለም። እንደ እንደማስበው ኢሳም እንደተናገረው ካየሹ እዛ ላይ ወጥቼ ወደ ሚዲያ እንድናገር ያስገደደኝ ነገር አለ ብሏል። ሚስቴን ፈትቻለሁ ብሎ ለመናገር interview እንዳደረገው ሰማን። ያ እኛን የቀረጸን ካሜራማን ይሄ ኑሩ እስማኤልንም ቀርጿል። ያንን ሚስቴን ፈትቻለሁ እና እንደቀረጸ ፎዚያም ጋር ቀረቤታ አለው፣ እኛም ጋር ቀረጻ መደረጉ ብቻ ነው ሰማን። ልክ ስንሰማ ደነገጥን። እንዴ ሚስቴን ፈትቻለሁ ማለት ለምን አስፈለገው? እኔና ሆድዬ በራሳችን መንገድ ነው የወጣነው። እሷም ዲዛይነር ነች፣ እኔም በራሴ መንገድ ነው የወጣሁት። ኢሳ የሚባል ሰው እዚህ ጋር ሊገባም አይችልም የለምም። እና እኛም እንደ ማንኛውም ሰው መስራት እንችላለን። ስለዚህ ለምን አስፈለገ ሚስቴን ፈትቻለሁ የሚለው ነገር ግን ሌላ ወሬ ያስነሳብናል እኛን። ነገ interview አለን አንቺ ጋር። ስለዚህ ይህን ነገር ሌሎች interview ዎች ሲኖሩ ጭቅጭቅ ሌላ ነገር ሊያስነሳብን ነው። አይልቀቅ። ሽማግሌ ላክንበት እንዳይለቅ እባክህ ቢያንስ አንድ ከ4 ወር በፊት እህቴ ብሎ ለቋታል። ከ4 ወር በኋላ ሚስቴ ብሎ ሚዲያ ላይ መለቀቅ የለበትም። ይሄ ለቤተሰባችንም ለእኛም ለሁላችንም አይመጥነን፣ ይቅርብን። ሌላ ጭቅጭቅ ያስነሳብናል። እንደገና ቀጥሎ ደግሞ ትልቁ ነገር የልጆቹ ህልውና፣ ልጆቹ አሉ ከቤተሰቡ እኛን እሺ ልጆቹም ሀሳብ ነበረባቸው። ይህን አድርግ ብለው push ያደረጉት ሰዎች። ቀጠለ እንደገና ሽማግሌዎቹ በጭራሽ አላቆምም፣ ይሄንን ልጁን አቁም ብለነዋል። እሱም ጀዛውን አላህ ይክፈለው በሰዓቱ ሰምቶን ጨርሱ እናንተ እስከምትጨርሱ ድረስ እኛ አልለቀውም ነው ያለው። ቀረጻውን ካደረገ በኋላ ማለት ነው። አንተ ካለቀከው በሌላ ሚዲያ ላይ interview አድርጌ እለቃለሁ አለው። ስለዚህ በቃ ገሌ ገሌ ብዬ መጥቀሱ አስፈላጊ ስላልሆነ ነው እንጂ ከአፍሪካ ቲቪ ሰዎች ማለት ነው። ሁለት አንድ የቅርብ ጓደኛው ሆነው ሶስት ሆነው ሄደው አናግረውት መጨረሻ እምቢ አላቸው። ደወለ አንዱ ከአፍሪካ እንትኖች ማለት ነው። ደውሎ በቃ ኢሳም እምቢ ብሎናል ሊለቅ ነው። የመጨረሻ ሙከራዬን አደረግኩ እኔ። ከዛ እናቴ ጋር ነበር ሄድኩት። እናቴ ያዢ እኛንም አንቺንም ሁላችንንም ይገለናል፣ ይህን ነገር አስቆሚው አልኳት። አልችልም አለች። እኛ ነገ interview ስናደርግ ሆድዬን እሺ እኔ ዝም ብል ሆድዬ ስጠየቅ እኮ መናገር ትችላለች፣ ትናገር ነው ያለች። እሷም ትናገር እሱም ይናገር፣ እኔ ማስቆም አልችልም አለች። እንግዲህ ምንም ማድረግ አልችልም። ጎረቤት አለች ምስክር፣ ያን ስንነጋገር ማለት ነው። ከዛ ማታ ላይ ተለቀቀ። እሁድ ቀን ሰኞ አንቺ ጋር ቀጠሮ ነበር። በዛን ሰዓት ላይ እኔ ምን ማድረግ ነው ያለብኝ? ፎዚያ አትናገሪ ዝም በይ ነው ማለት ያለብኝ? ፎዚያ ስራ አትሰሪም ከዚህ በኋላ ከኔ ጋር ማለት ነው ያለብኝ? ወይንስ እኔው ምልሽ ምንም የፈለገ ነገር ቢሆን ማለት ነው ተአምር ቢፈጠር ትቻት ወደኋላ እንደማልል እናቴም ኢሳምም እህቶቼም ጓደኞቼም እኔን የሚያውቅ በሙሉ ያውቀኛል። አላደርገውም፣ ይሄንን ላደርግም አልችልም። እኔም ሴት ልጅ ነኝ፣ በጭራሽ ላደርገው አልችልም። እንደገና ደግሞ እዛ ላይ ያለው ነገር እኔና እሷ መሀል ላይ የወጣ ክፉ ቃል የለም። እሷም ብትሆን በኢሳም ዙሪያ አንድ ክፉ ቃል ካፏ አልወጣም። Push ያረጉት ሰዎች ሂድና ሚዲያ ላይ ወጥተህ ተናገር ያሉት ሰዎች ሂዶ ወጥቶ ተናግሮ በዛ የሚቆም መስሏቸዋል። ወይም ደግሞ የራኛ power ከነሱ በላይ ስለሆነ ጀሚላና ፎዚያን ዝም እናስብላቸዋለን ችግር የለውም እያሉ የገፋፉ ሰዎች ይኖራሉ ብዬ አምናለሁ። የተማመነው ነገር ቢኖር ነው በዛን ሰዓት ላይ ያን ነገር ያደረገው። አንቺ ጋር ተገናኝተን interview ተሰራ። ደግሞ እውነታው ያለችውን የተሸፈነ ነገር የለውም። እውነት እውነቱን ተነጋገርን። ያም ደግሞ ቤተሰባችንንም ሆነ እሱን የሚከፋ ነገር አልተሰራም። ያ ቢወጣም ማለት ነው። እነሱስ ኢቢኤስ ላይ ሄዱ። ትልቁ ጥፋት እንደኔ ኢቢኤስ ላይ ሂዳችሁ interview አድርጎ ያላቸው ሰው ነው ገዳያቸው። የኢሳም ስም መጥፋት የመጣው በኢቢኤሱ ንግግራቸው ባደረጉት ሐረካ ሲያወሩ ይመላለሱ በነበረው ነገር ኢሳም በባህሪው ሶስት ልጅ ሲወልድ አንድም ቀን ሚስቴ ይህች ናት ልጆቼ ብሎ ይዞ ወጥቶ አያውቅም። ሰው አዲስ ነገር ምን ተገኘ? ምን ተአምር አለው? አሁን ይዟት የወጣበት ምክንያት ማን ነው የሚገፋው? እውነት ኢሳም በራሱ መንገድ ላይ ነው ያለው? ምን እያደረገ ነው? አሁን እኔ ምልሽ እነሱ ሊያስቡ ይችላሉ ነገሮች እዛ ላይ ተንጫጭተን አብቅተን ምናምን። ይሄ እኮ የቤተሰብ ህልውና ነው። አንድ ቤተሰብ እኮ ተናግቷል። በዛ መሀል በሽተኛ የሆነ ሰው አለ። ያ ቤተሰብ ተቋርጧል እስቲ በምንም መልኩ ልነጋገር አንችልም።
እስካሁን ድረስ።
መፈራራት ደረጃ በነፍስ መፈራራት ደረጃ መድረስ ከባድ ነው። አንቺ እያንዳንዱ ነገርሽን ውሎሽን የምታወሪለት ወንድምሽ፣ ውሎሽን የምታወሪላት እናትሽ፣ እያንዳንዱ እንቅስቃሴሽን የሚያውቁ ሰዎች በአንድ ቀን ሌሊት ጠላት ሆነው ያድራሉ። እኔ እንደዛ ነው የሆኑብኝ። የእኔ ቤተሰቦች በዛን ሰዓት ላይ እንደዛ ነው የሆኑብኝ ለእኔ። ምንድን ነው ምክንያቱ? ያንን ወደኋላ ሄጄ እንዳስብ ያደረገኝ ይሄም ነው። በዛን ሰዓት ላይ ያልኩሽ የተፈጠረው ነገር ውዝግብም ስለነበረ የሆነ ተስሜታዊ ሆኖ ያደረገው ነበር የመሰለኝ። በኋላ ላይ ግን መለስ ብዬ ሳስበውና ነገሮችን እንደ አዲስ አሁን ያለበትን ሁኔታ ሰዎች እየደወሉ ሲነግሩኝ ኑሮውን፣ ህይወቱን በጣም በተደጋጋሚ ስልክ ይደወልልኛል ለእኔ በጣም ያውም ስልኬ የኔ ስልክ ያው አንቺም ታውቂያለሽ ዝግ ነው ሁልጊዜ። በተከፈተ ሰዓት የሚገቡልኝ ሜሴጆች አሉ። በቃ ብዙ ብዙ ነገሮች አሉ እና ኢሳምን አድኙ ነው የሚሉኝ እኔን በብዛት ሁሉም ሰዎች ኢሳም ያለበት ሁኔታ ጥሩ እንዳልሆነ ነው የሚነግሩኝ። መስጂድ ነው የሚውለው፣ ቁርአን ይቀራል በጣም ረጅም ሰዓት። ይሄ በጣም ደስ የሚል ነገር ነው፣ የሚፈለግም ነገር ነው።
ያንን ሳይሆን አብሮት ያለው ህይወቱ ምንድን ነው? ባሏ ወጥቶ እነሱ እንግዲህ ይኸውልሽ እዚህ ጋር ወደኋላ መለስ ልበልና power አለን በሚል ነበር የወጡት። ግን አቅምም ኃይልም ያላህ ነበር። እኔና ፎዚያ እውነት ነው power አልነበረንም። እኛ ይዘን የመጣነው ግን ሐቅንና እውነትን ስራን ነው። በቃ ሌላ ነገር አልነበረም። በውስጣችን ምንም አይነት በኢሳም ስም ላይ መጠቀምም በኢሳም ስም ላይ ማጥፋትም መረማመድም ጭራሽ ምንም ውስጥ የለንበትም ነበር። አንቺ ጋር ስንመጣ
በነገራችን ላይ ከሰሞኑ ከፎዚም ጋር አዲስ የጀመሩት ፕሮጀክት አለ ከጓደኞቿ ጋር እና በሱ ዙሪያ ላይ ተጨዋውተን ነበር እና እሱም ላይ እንደውም አንድ ነገር ያነሳችልኝ ነገር ምንድን ነው፣ ለ YouTuber ከፍላችሁ ነው ሁሉ ተብለን ነበር ብላኝ እንደውም ለእኔ ከፍለሽኝ ይሆን እያልኳት ነበርና ይህንን አንስተው ነበረ።
እውነት እውነት አንዳንድ ጊዜ እኔ በራሴ ነው ያየሁት ገንፍሎ ሲወጣ ማለት ነው። ምን ሆነ፣ ባሏ ይህን ያህል አመት ችሎት የነበረውን ህመሙን፣ ይህን ያህል አመት ውጦት የነበረውን ነገር እኛ ላይ ሲደርስ ግን አላህ ቀስቅሶ አስነሳልን። እውነትን ተናገረልን። እሱ ወጥቶ እኛ ብንናገር ልንታመን የማንችለውን እውነት የራሷ የልጆቹ አባት ነው ማንነቷን የተናገረው። እኔ የጀመርኩትን እኔ የማውቀውን እውነት ቢናገረውም እኔ እሱ ሲናገር ያን እውነት አውቀው ነበር። ያንን ሲል በጣም እጅግ በጣም ነው የተደሰትኩት። የአላህን ምላሽ ረካዓቴን ሰግጄ አላህን ነው ያመሰገንኩት። የአላህ ምላሽ በለጠ። እዚህ ጋር ግን መሀል ላይ የገባው ሰው ምን አደረገ? አሁንም ያለ የዛን ሰዓትም ለኢሳም ውድቀት ለኢሳም ስም መጥፋት እኔ ፊልም አቆምኩ የሚለውን ነገር ከማንም በፊት ለእኔ ነገረኝ። አቆምኩ ሲል ፊልም በማቆሙ በጣም ተበሳጨች ጀሚላ፣ ደስተኛ አልነበረችም። ምክንያቱም በሱ ፊልም እየሰራ ነበር የሚያስተዳድራት። እኔ ብቻ አይደለሁም፣ አንድ ቤተሰብ በኢሳም ብር የሚኖርም አንድ ቤተሰብ ከኢሳም ተጠቃሚም የለም ኖሮም አያውቅም። ይህንን እህቶቼም ወንድሞቼም ሁላችንም
ቤተሰቡን ግን ትዳሩን፣ ቤቱን፣
ህይወቱን ጥሩ አድርጎ እራሱ ማንም ከሱ የሚጠብቅ ማንም የለም። አንድ ሰው እንዲያውቅልኝ የምፈልገው እኔ ኢሳም ይችን ቃል ካፉ እንደማይወጣ በጣም እርግጠኛ ነኝ። ኢሳም ቢወድቅ የሚወድቀው ዱባይ ላይ በተፈጠረ ዱባይ ላይ ከአመታት በፊት ከ2 ከ3 ዓመት በፊት ከባድ ነገር አለ አሳልፈናል። የዛን ሰዓት የት ነበሩ ዛሬ ወንድሜ ምን እያሉ ከኋላ የሚከተሉት ሰዎች?
ምን ገጥሞት ነበር ከዛ በፊት?
ኢሳም 60 አርቲስቶች ይዞ ሂዶ ዱባይ ሂዶ ነበረ። እዛ ላይ የተፈጠረ ከባድ ችግር ነበር። እሱ ይፋ ስላላደረገው እኔ ይፋ ማድረግ አልፈልግም። ግን በዚህ መሀል አሁን ዱባይ የምትለውን ስም ስለጠራሁ እዚህ ጋር በእርግጠኝነት ታየኛለች። እኔን የምታውቅ በዛን ሰዓት ላይ ብዙ ነገሮችን አብረን ሀሳብ share ያደረግን በኢሳም በኩል ያገኘኋት ልጅ ነች። በግል ስላለው ነገር ዛሬም ወደፊትም አወራታለሁ። ግን በሚዲያ እንደዚህ እሷን ነፃነት እጅግ በጣም መልካም ሴት፣ መልካም የማይገልጻት ሴት ነች። ሀሳቤን የምትካፈለኝ ነገሮቼን የምትጋራኝ ነበረች በኢሳም ዙሪያ ላይ። እሷ ስለ እኔና ስለ እሱ ቀረቤታ ጠንቅቃ ታውቃለች። ማን ማንን ይረዳ እንደነበረ ደግሞ ነፃነት ታውቃለች። ኢሳም በእኔ ህይወት ውስጥ አንድ ብር የለበትም። እኔ ለወንድም መደረግ የሚገባውን ድጋፍ ደግሞ አንድም ቀን ወደኋላ ብዬ አላውቅም። እስከ መጨረሻዋ ቀን ድረስ ዛሬም አደርገዋለሁ።
ምናልባት ጀሚላ ወጥታ ስለ ወንድሟ እንዲህ ያለችው ፊልም በማቆሙ ተናዳ ነው፣ እሱ ፊልም በመስራቱ እሷ ተጠቃሚ ስለነበረች ነው የሚሉ ነገሮች ስለተነሱ ነው አሁን ይሄን እያልሽን ያለሽው።
አዎ በግልጽ ሌላ ሰው አይደለም፣ የእሷ በእሷ ዙሪያ ያሉት ሰዎች ናቸው መጥተው የነገሩኝ። ጀሚላ የኢሳም እየረዳ ስለሚያኖራት ነው። እንት comment ላይ ይልኩልኛል። የወንድምሽን ስም አጥፍተሽ ወንድምሽን ሽጠሽ የከፈትሽው YouTube ነው ሁሉ ይሉኛል። እንደዚህም ብሎ የሚጽፍልኝ በጣም ብዙ በተወሰነ ጊዜ ላይ ነበሩ። ግን ከየት አቅጣጫ እንደሚመጣ አውቃቸዋለሁ። አንዷ ደግሞ ምን ተጠቀምሽ ወንድምሽን ስም እንደዚህ በማድረግሽ? ይህን ይህንን ሲሉ ግራ ይገባኛል። የቱ ጋ ነው ጥፋቴ ብዬ ራሴን ጠይቃለሁ። እውነት እኔ እስማኤልን በድየዋለሁ? እውነት እኔ እስማኤልን ስም አጥፍቻለሁ?
እዚህ የተገዛ የተሸጠ ሰው የለም። ማህበር የሚባለውን ነገር እኔ የዛን ቀን የሰማሁት፣ የምናውቀው ታሪክ የለም። እያንዳንዷን በእሱ ዙሪያ ሳረግ የነበረውን ከእህቶቼ ሁሉ እኔ ጋር ነው ግንኙነቷ። በእሱ በእስማኤል ዙሪያ፣ በፎዚያ ዙሪያ፣ በልጆቹ ዙሪያ የምትፈልገውን ነገር በእኔ ላይ ነበር የምትናገረው ለእስማኤል። እንደዚህ እስኪ በይ ሁሉ የምትለኝ እኔ ነበረ። ሰው በአንድ ቀን አረፋ ቀን ዋልን፣ ያ ነገር ተለቀቀ። የአረፋው ማግስት ታላቅ እህቴ ቤት ምሳ ነበረን፣ እዛ ዋልን። ማታ መጣች። ጠዋት ደውላ ኢሳም ምን አድርጎሽ ነው ይሄን ሁሉ ጉድ የተፈላው ነው ያለችኝ። ምንድን ነው እሱ አልኳት። ያው እኔ ሰምቻለሁ መለቀቁ። መለቀቁ ብቻ አይደለም፣ ኢቢኤስ ላይ እነሱ የሚለቀቁትን ደስተኛ አልነበረችም በመለቀቁ አውቃለሁ። ግን በቃ እንዲደፍረሽ እንዲህ ነው ብለሽ አትናገሪያትም። እናትሽ ነች። እኛ እናታችንን መልስ አንሰጣትም። ሁላችንም በጣም ነው የምናከብራት። መልስ የሚሰጣት ልጅ የለም፣ ሁሉም ማለት ነው። የዛን ቀን ግን እስማኤል ራሱን ሊያጠፋ ነው የተባለችው።
በዚህ ምክንያት
እስማኤል ራሱን ሊያጠፋ ነው ስትባል በራ የት ሄደች? መሊካ ቤት ሄደች። እስማኤል ራሱን ሊያጠፋ ስለሆነ ይሄን interview እንደዚህ ብለው ተናገሩ ተብላ ነው። በ65 ዓመት በላይ ነች እማዬ። እናቴን ግን የጠሯት ከቤት ነይ ልጅሽ ራሱን ሊያጠፋ ነው፣ ይሄን ብለሽ interview ካላረግሽ ራሱን ያጠፋል የተባለችው። አሜሪካ ያለችው እህቴም ተናግራለች። ራሱን ሊያጠፋ ነውና ነው። የከፋ ነገር ስለኔ አልተናገሩ አውቃለሁ፣ ሰምቻቸዋለሁ። የጅዳውም ሰዒድ እዚህ ጋር ሰዒድ ወንድሜ እዛ ላይ interview ያደረገው። እኔ አዲስ አበባ መጥቼ የአረፋ ስራ በምሰራበት ሰዓት ላይ ኮምቦልቻ ያለው ቤቴ ላይ እየጠበቀልኝ የነበረው እሱ ነው። ቤት ላይ ትቼ የመጣሁት እሱ ነው። ለማህበር ቅዱስ ወር ሙሉ ሲያፈላልጋት ቆይቶ ምናምን ብሎ ያለው ሰውዬ እንደ ምስክር ያቀረበው ሰዒድ የኔን ቤት ጠባቂ ነበር በሰዓቱ። ከኔ ቤት ሂዶ ነው interview የሰራው። ግን ደወለልኝ ከማድረጉ በፊት። እኔ በቃ አላቅም፣ ኢሳም ተጨንቋል፣ እኔ ከሱ በላይ የሚሆንብኝ ነገር የለም። ምንድን ነው የጀሚላ ወገን ነህ የእስማኤል ወገን ነህ የሚባል በአንድ ቀን አዳር ተፈጥሮ አድሯል። የጀሚላ ወገን ማን ነው? ዴኒስ የኔ ወገን ማን ነው? የኢሳምስ ወገን ማን ነው? ሰው እኔ የፎዚያ ወገን፣ እነሱ የኢሳም ወገን አላቅም። እስማኤል ሚስቴን ፈታሁ ብሎ መናገሩ ሳያንስ ድጋሚ ወጥቶ ደግሞ እንደገና በሚዲያ ያን ሁሉ ነገር ሲፈጥር የጅዳዋ እህቴ ደውላ ፎዚያ ላይ ይህንን ፎዝዬ ራሷ ብትናገር ደስ ይለኝ ነበር። እይ ብላን ያለቀሰችው እንዴት እንደዚህ ያደርግሻል አንቺን አላህ ይለት ብላ አልቅሳለች። ያ በሆነ በሶስተኛው ቀን ሳምንት አልሞላውም ወር አላውቅም። ያ ነገር ተፈጠረና እንግዲህ እሱ ሚስቴን ፈታሁ ባል በቀናት ውስጥ ነው አይደለ ይሄ ነገር የተፈጠረው። ይሄኛው እንደገና ደግሞ የሌላ ታሪክ አወራች።
ከባድ ምስቅልቅሎች ነበር።
ይሄንን ቤተሰብ እንደዚህ አባላው ቃል እየሰነጠቀ ቃላቶችን ከአንዱ ከአንዱ እየለቃቀመ ምን ያህል ተጠቃሚ ቢሆን ነው? ምን ፍለጋ ነው? አንድን እናት አሳሳተ። ቀጠለ። እህትና ወንድሞችም ስለ እኔ መጥፎ ቃል ካፋቸው አልወጣም። እህቶችም ወንድሞችም አውቃለሁ ተወክላችኋለችሁ የሚል አሳሳሽ ጥያቄ ከዛ በኋላ የተናገሩትን እኮ አላቀረበውም። መጥፎም ይሁን ጥሩ፣ መጥፎ እንኳን ቢሆን ማለት ነው እናት ልጅሽ ሊሞት ነው ተብላለች። ብዙ ልትናገር ትችላለች። ግን እኔም ልጇ ነኝ። እያንዳንዱ ሰው እውነቱን ያውቃል። ይቺ ሴት ምን አስገድዷት ነው እንደዛ አይነት ያን ሚዲያ ላይ በዛ እድሜ?
ግን ለእሳቸውም ከባድ ነበር አይደለ? ልጅሽ ሊሞት ነው። በጣም ለእናት ከባድ ነው።
በጣም። ግን የሚገርምሽ መስዬ እኔ እዚህ ጋር ምን አሰብኩ መሰለሽ? በኋላ ላይ ነው ይሄን ያሰብኩት። ግን በሰዓቱ ምን ተፈጥሮ እንደሆነ አላውቅም ብዬሻለሁ። ማለት በቃ የነበረው ውዝግብ ከባድ ስለነበረና እስማኤል ከሚሞት ጀሚላ ትሞት ነበር ውሳኔው። ለእኔ ከባድ ነው።
አይ ለእናትም ከባድ ነው በነገራችን ላይ እውነት።
ለእኔ በዛን ሰዓት ላይ ተረድቻት ነበር። በኋላ ካለፈ በኋላ ግን ሳስበው maybe እኔ በጣም ቅርበቴ ለአያቴ ነበር። ያሳደገችኝም በፍቅር መወደት አያቴ ነበር። ያን እንዳስብ አድርጋኛለች እናቴ። በነገራችን ላይ እውነትም እንደዚህ አቅፈሽ ስመሽ ይዘሽ እድገቱን ያየሽው ልጅሽን የሚያክል ፍቅር አይኖርሽም።
አይ እንደሱ ብለሽ አታስቢ፣ እንደሱ ብለሽ አታስቢ። እናት ምን ጊዜም እናት ነች።
የተሰማኛ ነው። ግን ያም ይሁን ከእህት ከወንድሞቼ ግን አንድ ግቢ ነው ያደግኩት። አንድ ላይ ነው የኖርነው። ትልቅ ፍቅር የምትሰጥ አያት ነበረችኝ። እጅግ በጣም የምትወደኝ፣ እጅግ በጣም ስለ እናት ሲወራ የእናትነት ስሜቱ እኔ ውስጥ ያለ still እናቴ ናት ብዬ ብናገር እማከብራት የምወዳት ድንቅ አያት ናት ያሳደገችኝ። ያም ይሁን እንጂ አባቴ ቤት አንድ ግቢ ውስጥ አንድ ላይ ከእህት ከወንድሞቼ ጋር ማለት ነው። አያቴ ከሞተች በኋላ ነው እኔ አብሬ እዛ ቤት ላይ ለመኖር እንትን ያልኩት እንጂ እኔ የአያቴ ልጅ ነኝ። ሲጀመር ባህሪም ምናልባት ደረቅ ባህሪ ነው ያለኝ እና ባህሪ ወጣ ያለ ባህሪ ሊሆን የቻለው በዚህ የመጣ ይመስለኛል። መሲ አባቴ ምን ይለኛል መሰልሽ? አላህ ይርሐመው፣ የኔ አባት ሞቷል። ግን እጅግ በጣም ጀግና አባት፣ እጅግ በጣም እጅግ በጣም ጥሩ ሰው አባት፣ አባትነትን የተወጣ፣ በእድሜው የተጠቀመ፣ ደሴ ላይ ሄደሽ ሐሰን ሙሐመድ ወይም ሐሰን ሱላ ብለሽ ብትጠሪ ማንም ያቀናል። የእኛ ቤተሰብ እጅግ በጣም የተከበረ የተወደደ እንደሆነ አውቃለሁ። በሄድንበት ቦታ ሁሉ እኔ የሐሰን ሙሐመድ የሐሰን ሱሉላ ልጅ ነኝ ብዬ ስናገር በኩራት ነው። አባታችን በ19 ዓመቱ እናቴ በ14 ዓመቷ አንድ ላይ ኖረው 9 ልጅ ነው የወለዱት ከአንድ እናት ከአንድ አባት። አስቢው፣ ሁለት ሞተውባቸዋል፣ 8 አለ። ከ8 መሀል ነው ኢሳም እንደዚህ ነገር የተፈጠረበት። እናታችን እድሜዋ ሄዷል። እውነት ሰብሳቢ የሌለን ቤተሰቦች ነን ማለት ነው። እውነት አባት ያጎላል። አሁን ነው ጎዶሎ የታወቀኝ እኔ። አባት ቢኖረን ኖሮ እንደዚህ አንባልም።
ቢያንስ እስካሁንም መከፋፈሉ ይሄን ያህል ጊዜ ማይቆይ፣ ቢያንስ ወደ ስምምነት ምንም ቢሆን አጠፋሽ አጠፋህ ተባብላችሁ ወደ አንድነት።
እስማኤልን ተቆጥቶ የሚመልሰው ሰው ነበር። አባት ቢኖረን ኖሮ ምን ታረጋለህ ከዚህ ሴት ጋር ናውጣ ብሎ የመልሰው ነበር።
ምናልባት እንግዲህ ፍቅርም ትዳርም የወደደው የፈቀደው ስለሆነ የእሱን ፍቃድ ማክበር አይቻልም?
ይቻላል። በጣም የሚወደው ሆድዬን እኮ እሱን ያመጣት ያልዳር ነው እኮ። ሆድዬና እሱ እኮ በፍቅር ነው የተገናኙት። ሲጀመር እኛ ቤት እናታችን አስገድዳ ገሌን አግቡ ገሌን ተው፣ ያው እንደ ማንኛውም ሙስሊም እናት የምትለው ነገር ነበረ። የተቀበለ ተቀበለ፣ ያልተቀበለ አልተቀበለም። ሁሉም በራሱ መንገድ ላይ የራሱን ህይወት ወስኗል። እንደዚህ አይነት ምልሽ ጫና ያለብን family ዎች አይደለንም። እናታችን ኃይለኛ ነች። ኃይለኛ የሚለው ቃል አይገልጻትም። በጣም እሷ የምትፈልገው ነገር ካልሆነ ምንም ወደኋላ እንደማትል እናውቃለን። እኔም ያንን power ዋን እንድትጠቀም ነበር እስማኤል ላይ የፈለግኩት። ያንን ኃይሏን ብትጠቀምና እኔ ልጅ አይደለህም ብላ ካለች እርግጠኛ ነኝ ማንም ወደኋላ አይልም።
ማለቴ ኢሳም ሁለተኛ ሚስቱን ወዶ ፈቅዶ በፍቅር ከገባ ለምን አላከበራችሁለትም ነው አሁን የኔ ጥያቄ። በእርግጠኝነት የሚመለከቱንም ተመልካቾች ይህን ጥያቄ ያነሳሉ ብዬ አስባለሁ።
ለምን አላከበርንለትም መስዬ እዚህ ጋር ማለት ነው አመጣጣቸውና አገባባቸው የእሱና የእሷ መንገዱ ነው የተበላሸው። እኔ በግልጽ አማርኛ ለራሷ ደውዬ ነግሬያታለሁ። ነይ ሚስት ከሆንሽ፣ ባለፈው interview ም ላይ ነግሬሻለሁ። ሚስት ከሆንሽ ነይ እንወቅሽ፣ ነይ ግቢ ቤተሰቡ መሀል ተዋወቂ ነው ያልኳት። እሷ መታ በስርዓቱ ኒካህ አድርጋ ገብታ ቢሆን ኖሮ ይሄ ሁሉ አይፈጠርም። ሁለተኛ እሱ እኔ የምወዳት ሚስቴ ናት ብሎ ይዞ አምጥቶ ለእህት ለወንድሞቹ ቢያስተዋውቅ ማንም አይከለክለውም። አላደረገም። እንደነገርኩሽ እኛ ያየናት ሰይፉ ላይ ነው የመጀመሪያ እህት ተብላ አየናት። ኢቢኤስ ላይ ሚስት ተብላ አየናት። አበቃ። ዋናውም ሐቁም ይሄ ብቻ ነው። እውነቱ ይሄ ነው። ከዚህ ሁሉ ጀርባ ግን ሙሐጅሩ አለ። ከዚህ ሁሉ ጀርባ ማቧካት ግን ይሄ ሙሐጅሩ የሚባል ሰው አለ። የመሊካ ምኗ እንደሆነ አላቅም።
በምን እርግጠኛ ሆንሽ?
አሁን በላከልኝ መልእክት ላይ መሊካ ወለደች ብሎ message ላከልኝ።
ኢሳም ከሁለተኛ ሚስቱ ልጅ ወለደ
የሚል message ልኮልኛል። ይሄን የላከልኝ ይኸው ከመሊካዬ ልጅ ወለደ የተወሰኑ አላልኩም ብሎ አለኝ የጽሁፉን እንትን አለኝ ማስረጃ ይዣለሁኝ ማሳየት እችላለሁኝ። አላ ከኢሳም አሳስቶኝ ነው እንጂ እንደዚያ አልነበረም ብሎ አለ። መጀመሪያ ላይ ይሄን ያለውን ሰው እኔ ገሌ ብዬ አሁንም እንደቀድሞ እንደላክናቸው ሽማግሌዎች መናገሩ አስፈላጊ ከሆነ እናገራለሁ። ገሌ ገሌ እያልኩ ግን ነገር ወደዛ ወደዚህ ላለማድረግ ብዬ ነው ሲባል ኢሳም ነው ያሳሳተኝ አለ። አብሮት የሚሰራው ሰው ግን ተው ብሎት ነበር። አይ እኔ እርግጠኛ ነኝ 100% እነሱን ማህበረ ቅዱስ ትልቅ ውሸት እኮ ፎዚያ ልጅ አላት ብሏል። ሳም ሁለተኛ ባሏ አለው ልጅ አላት። በልጅ ይዋሻል እንዴ? የተወለደ ልጅ የት አለ? ልጅ አላት ፎዚያ ብሎ በሚዲያ የተናገረ ሰው ስለሆነ አለመሆኑን ሲያውቅ እንደ ማንኛውም ሙስሊም እኔ መጀመሪያ ላይ አልኩሽ ይህን ነገር ሲያደርግ ያን ተናገርኩትና ያነሳል ብዬ ጠብቄው ነበር። እሱ ራሱ ከሚዲያ ወጣሁ አለ። አቆምኩ ነው ያለው። ከሚዲያ ውጭ ነኝ አለ። Islamic Network Media አመሰግናችኋለሁ። በጣም ከልብ አመሰግናለሁ። ያልኳችሁን ሰምታችሁ በሆነ አጋጣሚ ነገሮችን ጻፉልኝና እናንተ ማለት እኮ የሙሃጅሩ አንድ ክንፍ ናችሁ። እሱ ያላችሁን ሰምታችሁ ለቃችሁ በእኔ ቪዲዮ view እያገኛችሁ እየተጠቀማችሁ እኔ ጋር ምንም አይነት communicate ሊኖራችሁ አይችልም ብዬ ስመልስላቸው በነበረው ስርዓት በነበሩት ነገሮች ችግር የተነሳ የተፈጠረ ስህተት ስለሆነ በአንቺ ዙሪያ የተለቀቁትን በሙሉ አንስተናል ብለው ጽፈውልኛል። አንስተዋልም የለም ሌሎችም እንደዚሁ ያነሷሉ። ዋናው ግን የወንጀሉ አምቶላም በእርግጥ እኔ አንድ ነገር ደስ ይለኛል ደግሞ መስዬ በኢስላም አንድ ሰው ባማሽ ቁጥር ወንጀልሽን ያጥብልሻል። ገብቶሻል? ይሄ ሰው የኔን ወንጀል እያሳጠበልኝ ነው። አልሐምዱሊላህ ሰው ነኝና ከወንጀል አልጠራም። ወንጀልነት እያሳጠበልኝ ነው። አሁን ዛሬ ላይ የተረዳሁት ነገር።
እንግዲህ በቤተሰባችሁ መካከል ያለው መከፋፈል ይስተካከላል ብለን ተስፋ እናደርጋለን። አንድ ላይ ሰላም ወርዶ አንድ ላይ እናገኛችኋለን ብዬ ተስፋ አድርጋለሁ። አዲሱ የፊልም ስራሽም ተሳክቶ በድጋሚ እንገናኛለን። የልብሽን ስላጫወትሽን ከልብ ነው የማመሰግነው።
እኔም መስዬዋ በጣም በጣም አመሰግናለሁ። ዛሬም ወደ አንቺ የመጣሁት ነገሮችን ሁሉ መቼም ሁሌም ቢሆን ወደፊትም ዛሬም ብቻ አይደለም ወደፊትም እያንዳንዷን በህይወቴ ውስጥ አዲስ ነገር ባለ ቁጥር ከፎዚ ሚላ በፊት እንደማስቀድምሽ እንድታቂልኝ እፈልጋለሁ። ቅድሚያ አንቺ ጋር ነው። ለእኔ መሰረቴ ነሽ። እንደ ጓደኛ ነው ነገሮችን ሁሉ የማዋይሽም የምነግርሽም እውነታዎችን ምንጊዜም ወደ አንቺ ይዤ እንደምመጣ እንድታውቂልኝ እፈልጋለሁ። ኢትዮ ኢንፎዎችን ሁላችሁንም ከልብ ያመሰግናለሁ። ኑሩልኝ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።